ለሀገራችን ትልቅ ተስፋን ይዞ የመጣው አዲሱ አስደማሚው ፕሮጀክት። በዛሬ ዝግጅታችን በምስራቅ ኢትዮጵያ በቅርቡ ተመርቆ ለአገልግሎት የበቃው በርካቶችን ከጨለማ ወደ ብርሃን ያመጣ የረብጣ ሚሊዮን ዶላር ግዙፍ ፕሮጀክትን የምናደርሳችሁ ይሆናል። በቆይታችንም ይህ በዝምታ ተገንብቶ የተመረቀው የሀገራችን አስደማሚ ፕሮጀክት ምን እንደሆነ፣ የት አካባቢ እንደተገነባ፣ ፕሮጀክቱ ምን አገልግሎት እንደሚሰጥ፣ በፕሮጀክቱ ምን ያህል ሚሊዮን ዶላር ወጪ እንደወጣበት፣ የፕሮጀክቱ በሀገራችን መገንባት ለአካባቢው ብሎም ለሀገራችን ምን ፋይዳ እንደሚኖረው ጨምሮ ስለዚህ አነጋጋሪ ፕሮጀክት የተለያዩ አስገራሚ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like ማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። ኢትዮጵያ ቅርብ ጊዜ በግንባታዎችና ቱሪዝም ዘርፎች ባስመዘገበችው ከፍተኛ የእድገት ለውጥ ከአህጉራችን አፍሪካ እንደ ምሳሌነት የምትነሳና በዘርፉም ኢኮኖሚዋ በፍጥነት በማደግ ላይ እንደሚገኝ ብዙዎች ይናገራሉ። እንደሚታወቀው ግንባታ ለሀገር እድገት የሚያበረክተው አስተዋጽኦ እጅግ ከፍተኛ ሲሆን አሁን በእድገት ጎዳና ላይ የሚገኙት ሀገራትም ኢኮኖሚያቸው መሰረት የሆነው በዚሁ ዘርፍ ላይ ነው። በዚህም ሀገራችን ኢትዮጵያ ከቅርብ ጊዜ ጀምሮ ኢኮኖሚዋን ከግብርና ወደ ግንባታና ቱሪዝም ለማሸጋገር ጥረት እያደረገች ሲሆን በዚህ ሂደትም ብዛት ያላቸው የረብጣ ቢሊዮንና ሚሊዮን የግንባታ ፕሮጀክቶችና የቱሪስት መዳረሻዎች ተገንብተዋል። በብዛት የሀገራችን ኢኮኖሚ በኢንቨስትመንት፣ በማኑፋክቸሪንግ፣ በኢንዱስትሪ ልማትና በኤክስፖርት የሚመራ ቢሆንም ቅርብ ጊዜ ግን በሀገራችን በማደግ ላይ ባለው የግንባታው ዘርፍ ላይ ያተኮረ መሆኑም ይነገራል። ይህ ዘርፍን በማይታመን ሁኔታ የረብጣ ቢሊዮን ዶላር ዋጋ እንዳለውም ይገመታል። በሀገራችን ቅርብ ጊዜ በከፍተኛ ወጪ እየተገነቡ የሚገኙት እኚህ የተለያዩ ትልልቅ ሜጋ ፕሮጀክቶች የሀገራችን ኢትዮጵያ እድገትን የሚያመለክቱ ከመሆኑ በተጨማሪ ለሀገር ገጽታ ግንባታም ያላቸው ፋይዳ እጅግ የጎላ ነው። በተጨማሪም ደግሞ የፕሮጀክቶቹ በሀገራችን መበራከት ለዜጎች ከፍተኛ ስራ እድልን የሚፈጥር እንዲሁም ደግሞ ቴክኖሎጂን የሚያጎለብቱም ናቸው። በዚህም ኢትዮጵያ ከሚታሰበው በላይ በፍጥነት በማደግ ላይም ትገኛለች። በመሆኑም በዛሬው ዝግጅታችን ወደ እናንተ ውድ ተከታታዮች ለማድረስ የመረጥነው በምስራቅ ኢትዮጵያ ተገንብቶ ለአገልግሎት የበቃው አስደማሚው የሚሊዮን ዶላር ፕሮጀክትን የምናደርሳችሁናል። በድጋሚም አብራችሁን ቆዩ። ይህ በምስራቅ አፍሪካ ተመርቆ ለአገልግሎት የበቃው የሀገራችን አስደማሚ ፕሮጀክት የኢትዮጵያ ኤሌክትሪክ ኃይል በሶማሌ ክልል በቦቆል ማዩ ወረዳ ያስገነባው የፀሐይ ኃይል ማመንጫ ግዙፍ ፕሮጀክት ሲሆን ይህ በከፍተኛ ወጪ የተገነባ የፀሐይ ኃይል ማመንጫ ፕሮጀክት የከተማዋ ማህበረሰብ ማህበራዊና ኢኮኖሚያዊ እንቅስቃሴን የሚያሻሽል ብሎም ፕሮጀክቱ ለሀገራችን የኃይል አቅርቦት የበኩሉን ድርሻ የሚያበረክት ነው። ይህ በአጭር ጊዜ ተገንብቶ ለአገልግሎት የበቃው የቦቆል ማዩ የፀሐይ ማመንጫ ፕሮጀክት የሚያመነጨው ኤሌክትሪክ ኃይል 2.5 ሜጋዋት ሲሆን ይህም ደግሞ ለ43542 ነዋሪዎች ኃይል ማመንጨት የሚችል ነው። ይህም ደግሞ የፀሐይ ኃይል አቅርቦቱ በትምህርት ቤቶች፣ በሆስፒታሎች፣ የንግድ ተቋማትና የመንግስት አስተዳደር ቢሮዎች ላይ አገልግሎት ላይ የሚውል ነው። በአጠቃላይ ፕሮጀክቱ ከ5.3 ሚሊዮን ዶላር በላይ ወይንም ደግሞ በኢትዮጵያ ብር 57 ሚሊዮን ብር ፈጅቷል። የቦቆል ማዩ የፀሐይ ኃይል ማመንጫ ፕሮጀክት በኢትዮጵያ 14ተኛው የፀሐይ ኃይል ማመንጫ ፕሮጀክት ሲሆን በሶማሌ ክልልም አራተኛው ነው። በመሆኑም ፕሮጀክቱ 2.5 ኪሎ ሜትር የሚረዝመው መካከለኛው የቮልቴጅ መስመር፣ 21 ዝቅተኛ የቮልቴጅ መስመርና 5 ትራንስፈርመሮች ያሉት መሆኑን ነው የተነገረው። ይህ በቅርቡ ተመርቆ ለአገልግሎት የበቃው የፀሐይ ኃይል ማመንጫ ፕሮጀክት በኢትዮጵያ ዋናው የኃይል ቋት በማይደርስባቸው አካባቢዎች የሚገኙ የህብረተሰቡ ክፍሎችን የኤሌክትሪክ ኃይል ተጠቃሚ ለማድረግ የተገነባ መሆኑም ነው የተነገረው።
ይህ በሀገሪቱ ትልቁ የፀሐይ ኃይል ማመንጫ ፕሮጀክት 5292 ሶላር ፓናሎች የተገጠሙለት ሲሆን የአንዱ solar panel ኃይል ማመንጨት አቅም 380 ሜጋዋት ነው። እንዲሁም ደግሞ 5.5 ሜጋዋት ኃይል የማጠራቀም አቅም ያለው ባትሪም ተገጥሞለታል። ባትሪው የሚያጠራቅመው የኤሌክትሪክ ኃይል ለአንድ ሳምንት ለከተማዋ ነዋሪ አገልግሎት ሊውል እንደሚችልም ነው የተነገረው። ይህ ብቻም ሳይሆን ተመጣጣኝ አቅም ያለው ጄኔሬተርም በመጠባበቂያነት ተገጥሞለታል። አገልግሎቱን ተደራሽ ለማድረግ የ21 ኪሎ ሜትር የዝቅተኛ መስመር፣ የ2.5 ኪሎ ሜትር የመካከለኛ መስመር ዝርጋታ እንዲሁም ደግሞ የአምስት ትራንስፈርመሮች ተከላ ተደርጓል። በዚህም አሁን ላይ በጥቂት ቀናት ውስጥ ብቻ በርካታ ቁጥር ያላቸው ነዋሪዎች የኤሌክትሪክ ተጠቃሚ ሆነዋል። ግንባታው የተከናወነው በቻይናው ሲኖ ሶላር ኩባንያ ሲሆን ስራው በአጠቃላይ 4 ዓመታትን ፈጅቷል። ይህ የፀሐይ ኃይል ማመንጫ ከኢትዮ ሶማሌ ድንበር 90 ኪሎ ሜትር ርቀት ላይም የሚገኝ ነው። የኢትዮጵያ ኤሌክትሪክ ኃይል አገልግሎት በሀገር አቀፍ ደረጃ እስካሁን 13 የፀሐይ ኃይል ማመንጫ ጣቢያዎችን ገንብቶ ስራ ያስጀመረ ሲሆን ይህ በሶማሌ ክልል የተገነባው የፀሐይ ኃይል ማመንጫም 14ተኛው ነው። የፀሐይ ኃይል ማመንጫ ስርዓት በፀሐይ ፓናሎች፣ በፀሐይ መቆጣጠሪያዎችና ባትሪዎች የተዋቀረ ነው። የሶላር ፓናል ጥራትና ዋጋ የጠቅላላውን ስርዓት ጥራትና ዋጋ በቀጥታ ይወስናል። የሶላር መቆጣጠሪያ ተግባር የአጠቃላይ ስርዓቱን የስራ ሁኔታ መቆጣጠርና ባትሪውን ከመጠን በላይ ከመሙላት መጠበቅ ነው። በሀገራችን ኢትዮጵያ በሚቀጥሉት 5 ዓመታት ከ300 በላይ መካከለኛ የፀሐይ ማመንጫ ፕሮጀክቶችን በመገንባት የሀገሪቱን የገጠር ቀበሌዎችን ተጠቃሚ ለማድረግ በስፋት በመሰራት ላይም ይገኛል። በመሆኑም ከዚህም ቀደም በሶማሌ ክልል ብቻ ሶስት የፀሐይ ኃይል ማመንጫ ፕሮጀክቶች ተገንብተው ለአገልግሎት በቅተዋል። ለአብነትም በክልሉ በ75 ሚሊዮን ብር የተገነባው የሂግሎሌ ወረዳ የፀሐይ ኃይል ማመንጫ ፕሮጀክትን መጥቀስ ይቻላል። ፕሮጀክቱ ከ5600 በላይ ቤተሰቦችን ጨምሮ በአካባቢው የሚገኙ ጤና ተቋማትና ትምህርት ቤቶችን ተጠቃሚ በማድረግ ላይ ይገኛል። በዚህም ባለፈው በተጠናቀቀው በጀት ዓመት ከዋናው ኤሌክትሪክ ማሰራጫ አካባቢዎች በራቁ ገጠራማ አካባቢዎች የተገነቡ የፀሐይ ኃይል ማመንጫ ፕሮጀክቶች አገልግሎት እየሰጡ ይገኛሉ። በመሆኑም ታዲያ ኢትዮጵያ ከቅርብ ጊዜ ጀምሮ ከፀሐይ የሚገኝ የተፈጥሮ ኃይልን በስፋት በስራ ላይ ለማዋል ልዩ ትኩረት ሰጥታ በስፋትም እየሰራችበት ትገኛለች። በዚህም በተለይ ለገጠራማው ህብረተሰቡ እንደ አማራጭ የፀሐይ ኃይልን ተጠቃሚ በማድረግ ወደ ብርሃን በማሸጋገር ብዙ ስራዎች ተሰርተዋል። በሚቀጥሉት 5 ዓመታት ብቻ ከዓለም አቀፍ አጋር ድርጅቶችና ባለድርሻዎች ጋር በመሆን ከ300 በላይ መለስተኛ የፀሐይ ኃይል ማመንጫ ፕሮጀክቶችን በመገንባት አርሶ አደሮችን ተጠቃሚ ለማድረግም እቅድ ተይዞ እየተሰራበት ይገኛል። ይህ በእንዲህ እንዳለን በሀገራችን ተጨማሪ በ25 የገጠር አካባቢዎች የተጀመረው የፀሐይ ኃይል ማመንጫ ፕሮጀክቶች በተያዘው በጀት ዓመት እንደሚጠናቀቁም ነው የኢትዮጵያ ኤሌክትሪክ ኃይል አገልግሎት ያስታወቀው። እኚህ በግንባታ ላይ የሚገኙት 25 የፀሐይ ኃይል ማመንጫ ፕሮጀክቶች ሲጠናቀቁ በርካታ ቁጥር ያላቸው ነዋሪዎች የኤሌክትሪክ ኃይል ተጠቃሚ እንደሚያደርጉም ነው የተነገረው። ኢትዮጵያ በቀጣዮቹ አስርት ዓመታት 71 የኤሌክትሪክ ኃይል ማመንጫ ጣቢያዎችን ለመገንባት ያቀደች ሲሆን ለዚህም 40 ቢሊዮን ዶላር ያስፈልጋታል። ለፕሮጀክቶቹ ያስፈልጋል ተብሎ የታሰበው ገንዘብ በግልና በመንግስት አጋርነት በአፍሪካ ልማት ባንክ፣ በዓለም ባንክ፣ በሌሎች የልማት አጋሮችና አበዳሪ ተቋማት፣ በኢትዮጵያ ኤሌክትሪክ ኃይል እንዲሁም ደግሞ በኢትዮጵያ መንግስት ይሸፈናል የተባለው። በመሆኑም በ10 ዓመቱ ውስጥ ይገነባሉ ተብሎ በእቅድ ከተያዙት ፕሮጀክቶች መካከል 16 የውሃ፣ 24 የንፋስ፣ 17 የእንፋሎት እንዲሁም 14 የፀሐይ ማመንጫ ፕሮጀክቶች መሆናቸውን የተነገረው። ከዚህ ይገነባሉ ተብሎ ከተለዩት ፕሮጀክቶች መካከል የትኞቹ ፕሮጀክቶች ቀድሞ መገንባት እንዳለባቸውና የትኞቹ በአነስተኛ ዋጋ መገንባት እንደሚኖርባቸው የመለየት ስራም እየተከናወነ ይገኛል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬ ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ ግዙፍ ፕሮጀክት በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ይብዛላችሁ።